የህዝብ እንቅስቃሴ ወይም ነገር ሲያይ ሰጥ ለጥ አድርጎ።
ማንም ፓርቲ ብልጽግና ጨምሮ ማለት ነው መጥፎ መሆን አይፈልግም።
እኛ ጠቅላይ ሚኒስትር እንሁን አላልንም። የስልጣን ጥመኛ ብንሆን አቋራጭ መንገድ አለ።
ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምንሰነበታችሁ። በየሳምንቱ በዚህ ሰዓት የሚጀምረው የኛ ነገር አሁን ጀምሯል። የዛሬው የኛ ነገር ቆይታ ትኩረት የሚያደርገው ከአቶ አዱኛ ሂርጳ ጋራ የሚሆን ነው። የትኩረት አቅጣጫችን የሚሆነው ደግሞ ድህረ ምርጫን ተከትሎ ያሉ ጉዳዮችን የምናነሳ ነው የሚሆነው። አቶ አዱኛ ሂርጳ የለምን ኢትዮጵያ መስራች ናቸው። ለምን ኢትዮጵያ ምንድን ነው የሚለውንም እያነሳን ቆይታ የምናደርግ ይሆናል። ዘላለም ደረጀ ከመላ ስቱዲዮ ባለሙያዎች ጋር አብሬ ቆይታ አድርጋለሁ። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እጋብዛለሁ። አቶ አዱኛ ጥሪዬን አክብረው ስለመጡ ከልብ አመሰግናለሁ።
እኔም አመሰግናለሁ።
ቅዳሜ ላይ ሆነን ይህን ቀረጻ እያደረግን ያለ ነው። ሰኞ ደግሞ ምርጫ አለ። ፕሮግራማችን ማክሰኞ ይተላለፋል። ስለዚህ ከምርጫ በኋላ የሚተላለፍ ፕሮግራም እንደሆነ ያው ከግምት ውስጥ ተመልካቾቻችንም እንዲያስገቡ። ወደ ምርጫው ከመሄዳችን በፊት ግን አንድ ነገር ላንሳ። የለምን ኢትዮጵያ መስራች ኖት የሚል ቅድም ገልጫለሁና ለምን ኢትዮጵያ የተመሰረተው ምንን ለማሳካት ነው? ከዓላማው አንጻር እንጀምር።
አመሰግናለሁኝ። ለምን ኢትዮጵያ እንግዲህ ሰዎች ለምን ብለው እንዲጠይቁ ነው ዓላማው። ለምን ብለው በማህበራዊም ይሁን በፖለቲካዊ እንዲሁም በኢኮኖሚያዊ ጉዳዮች ላይ ለምን ብለው ጠይቀው የእውቀት ብርሃን እንዲፈነጥቁ እንዲሁም ደግሞ ለተግባራዊነቱ እንዲሰሩ ነው። ለምን ብሎ መጠየቅ መተቸት፣ ዳር ቆሞ መተቸት አይደለም፣ ግን መፍትሄውንም አብሮ መፈለግን የሚጠይቅ ነገር ነው። ስለዚህ ሰዎች በግላቸው ሊሆን ይችላል ብዙ ለምን ብለን ጠይቀን መሻገር መሄድ ያለብን ነገሮች ይኖራሉ። በቤተሰብ ደረጃ ሊሆን ይችላል፣ በተቋማችን እንዲሁም በሀገር ደረጃ ብዙ ለምን የሚያስብሉ ጉዳዮች አሉ። ስለዚህ እነዚህ ጉዳዮች እያየናቸው ዝም ማለት የለብንም። ለእድገት የምናስብ ከሆነ አገር እንዲለወጥ፣ ቤተሰብ እንዲለወጥ፣ በግለሰብ ደረጃ ሰዎች እንዲለወጡ የምንፈልግ ከሆነ ለምን ብለን መጠየቅ አለብን።
እንደው ምናልባት ማንሳት እንችላለን እንግዲህ ቅድም እንዳሉኝ በማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ጉዳዮች ላይ ለምን የሚያስብሉ ጉዳዮች አሉ የሚል ነገር አንስተውልኛል። ብዙ ጊዜ ለምን ቁጭትን ነው የሚያሳየው አይደለ? እንዲህ ባይሆን ኖሮ እንዲህ መሆን ይችል ነበር የምንላቸው ነገሮች ናቸው የሚሆኑትና እንደው እስቲ እኔ ከማህበራዊ እንዲጀምሩልኝ እፈልጋለሁ። ምክንያቱም ኢትዮጵያ የሃይማኖት የሞራል ሀገር ናት እየተባለ ይነገራል። ግን ነውር የሆኑ ነገሮች በአደባባይ ሲሰጡ ደግሞ እንመለከታለን እና እነዚህ ለምን ያስብላሉ? ይሄን ተመልክታችኋል? ምን ምን አያችሁ በዚህ ሂደት ውስጥ?
ልክ ነው። ያው ለምን የሚያስብሉ በጣም ብዙ ጉዳዮች አሉ። ለምን ብለን ደግሞ አለመጠየቃችን ነገሮች እንዲባባሱ ያደርጋቸዋል። ቅድም እንዳልከው ኢትዮጵያ የሃይማኖት ሀገር ናት፣ የባህል ሀገር ናት። ያ ማለት ትርጉሙ ምንድን ነው? የሃይማኖት ሀገር ሲባል ፈጣሪ የሚሰጠው መመሪያ አለ። በዛ መመሪያ ሰዎች የመገዛት፣ ለአንድ ልዕለ ኃያል አምላክ ፈጣሪ የመገዛት፣ በዛ እሴት የመንቀሳቀስ ሀሳብን ነው የሚያሳይ። ወይም ደግሞ ቢያንስ በማህበረሰቡ ባህል በሚሉት ወግ በሚሉት አካሄድ ውስጥ መሄድ ነው የምናየውና ስለዚህ ምን ማለት ነው? የማህበረሰቡ ይሄ ትክክል ነው፣ ይሄ ትክክል አይደለም ብሎ በተቀበለው ጉዳይ ላይ ትክክል ነው ብሎ የመሄድን ነገር ነበር የምናየው። ግን እስካሁን እንደዛ ነው፣ አሁንም እንደዛ ሆኖ ቀጥሏል የሚለውን እርግጠኛ አይደለንም። ብዙ መፈተሽ ያስፈልጋል። የምናያቸው ነገሮች በተለይ አሁን ባለው የ globalization ወይም የሉላዊነት ዘመን የ post modern thinking አለ፣ የድህረ ዘመናዊ አስተሳሰብ። ይሄ ደግሞ ሰዎች ግለኞች ይሆናሉ። ስለ ማህበረሰብ ብዙ አይጨንቃቸውም። እኔ ያልኩት ትክክል ነው፣ እኔ ካልኩኝ እኔ የምፈልገውን አደርጋለሁ፣ ስለ ሌላው አያገባኝም፣ ሌላው በምንም መንገድ ይመልከተው፣ ብቻ እኔ ልመንበት፣ ብቻ እኔ ትክክል ልሁን የሚል አይነት እሳቤ ነው ያለው እና ይሄ absolute የሆነ አንድ እውነት ማህበረሰቡ የተቀበለው አንድ አመለካከት፣ አንድ አካሄድ አለ የሚለውን የሚነቀንቅ አስተሳሰብ ነው። ይሄ አንጻራዊነት ማለት relativism በጣም አለ። ስለዚህ አንጻራዊነት አንዴ ይህንን በሙሉ እንደው በድማሚት የሚያፈርስ አይነት አስተሳሰብ ነው። ሃይማኖታዊ ይሁን ባህላዊ ይሁን አመለካከት በቃ ምክንያቱም ሁሉም ሰው እንደፈለገ በራሱ ትክክል ነኝ ካለ እኔ መጥፎውን ሰናዩን እኩይ እኩዩን ሰናይ ብዬ መሄድ እችላለሁ የሚልን ሀሳብ ከተቀበለ እና በዛ ከተመራ እነዚህ ነገሮች በአንዴ እንደ እንጉዳይ እንዲፈሉ ያደርጋቸዋል። ስለዚህ የስነ ምግባር ዝቅጠቱ እያየነው ነው።
ለምን ማለት አለብን። ለምን ግን እያለን አይደለም። ያ ደግሞ ነገሮችን እያባሰ ነው። ከበታቻችን ያሉ ልጆች ያንን እየተመለከቱ ምናልባት ነገሮች በፍጥነት ሊቀየሩ ይችላሉ ብዬ አስባለሁኝ። ስለዚህ ትክክል ነህ። የስነ ምግባር ጉዳይ አንዱ ለምን የሚያስብል ነገር ነው።
ለምን ኢትዮጵያ መቼ ተመሰረተ? ምን ያህል ጊዜ ቆይቷል? በቆየባቸው ሂደቶች ውስጥ ምን ምን ነገሮችን አከናውናቸዋል?
ለምን ኢትዮጵያ እንግዲህ ሀሳብ ሆኖ ከተጸነሰ ብዙ ጊዜ ሆነው፣ ግን እንደ ተቋም ለምን ባይነትን ስለ ለምን በተቋም ደረጃ መወያየት አለብን፣ መነጋገር አለብን። በተቋም ደረጃ በደንብ መልክ ይዞ ደግሞ መስራት አለብን ካለን almost አሁን አንድ ዓመታችን ነው። እንግዲህ በአንድ ዓመት ጊዜ ውስጥ ትልቁ ስራ ያው የህዝብን ማንቃት እና advocacy ስራ ላይ ነው ስንሰራ የነበረው። ለምሳሌ ለምንኢትዮጵያ.com የሚል website አለ። የተለያዩ የስነ ጥበብ ስራዎች እዛ ላይ አሉ፣ ሰዎች ማየት ይችላሉ። የተለያዩ ካርቶኖች አሉ። አሁን cartoons አሉ። ለምሳሌ በበሬ ማረሳችን ቅድም በስነ ምግባር እንዳነሳኸው የባህላዊ አስተራረሳችን ለምን መባል አለበት እና እንደው በዚሁ አንድ ግጥም ጣል ለማድረግ፣ በበሬ ላይ ጠምደን ሞፈርና ቀንበር ስንት ዘመን አለፈ ስንገፋ አፈር፣ ድንግል መሬት ታቅፈን መራብ ሲሆን ዕጣ ከሀገሬ ልጆች ለምን ለምን የሚል ታጣ ይላል። እና I think ብዙ ሀገሮች ከዚህ graduate አድርገዋል፣ ተመርቀው ሄደዋል። ሙዚየማቸው ውስጥ ነው ያለው። እንደውም አንድ World Bank ውስጥ የሚሰራ ሰው ይህን ጉዳይ እንደዚህ ለምንና ቁጭት አብሮ ስለሚሄዱ በቁጭት ስናወራ የፈርዖኖች innovation ነው ወይም የፈርዖኖች ግኝት ነው ብለው አሳዩኝ፣ ሞፈርን ቀንበርን አሳዩኝ አለ እና
እኛ እዚህ የምናርስበትም
የምናርስበትን ማለት ነው። እና ይሄ በቃ መጠየቅ ቢያንስ ባይሳካልን እንኳን መጠየቅ አለብን። እንዴት እስካሁን በበሬ እናርሳለን? እንዴት እስካሁን መኪና ማምረት ቢያቅተን በምግብ ራሳችንን መቻል ያቅተናል? አፈሩም ውሃውም ከዚህ የሄደ የግብፅ ብርቱካንና እንጆሪ እያመጣን ያለ ነው። ኒውዚላንድ ከሚባል የዓለም ጫፍ apple እያመጣን ያለ ነው። ጨንቻ የሚባል ሀገር ግን 40 ቢሊዮን ቶን apple የማምረት ዝም ድንገት ማነሳው ነገር ነው፣ የማምረት አቅም አለው። ስለዚህ በጣም ብዙ ጉዳዮች ላይ ሰዎች እንዲነጋገሩ trigger የሚያደርግ የሚያነሳሳ መልእክቶችን የሚያስተላልፍ blogs ወይም ብሎግ በአማርኛ ጡማር ነው የሚባለው አይደል? Blogs አሉት፣ የተለያዩ ጽሁፎች አሉት፣ ካርቶኖች አሉት። ያንን እያደረግን እንግዲህ ለማድረግ እንሞክራለን። የተለያዩ social media ዎች እንጠቀማለን። እንግዲህ ይህንንም እንደገና ደግሞ የለምን ወግ የሚል ወርሃዊ ፕሮግራም አለን ሃርመኒ ሆቴል የሚደረግ እና በዚህም ፕሮግራም ላይ በጣም ብዙ ሀሳቦችን እንድንወያይ እንድንገበያይ፣ ምክንያቱም ሀሳብ መገበያየት አለብን። አይሆንም የእኔ አቋም ይሄ ያንተ አቋም ይሄ እየተባለ መኖር የለብንም። ሀሳቦችን መገበያየት፣ መነጋገር፣ መወያየት ለምን ማለት አለብን እና ስለዚህ የለምን ወግ የሚል ወርሃዊ ፕሮግራም አለን። ይሄ ለፖሊሲ ግብዓት የሚሆኑ ትልልቅ ጉዳዮችን የምናነሳበት ነው። ያው ብዙ ነገሮችን መዘርዘር እንችላለን። Practical የሆኑ ስራዎችንም እንሰራለን። አሁን በተለይ ችግኝ ተከላ Green Legacy በጣም ጥሩ ፕሮግራም ነው እና ጠቅላይ ሚኒስቴራችን የጀመረው ግን አንዳንድ ጊዜ ጥሩ ነገሮች ተጀምረው ከዛ ሰው ጋር ብቻ ይገናኛሉ እና ለምን ብለን ጠየቅን። መልካም ነገሮች ይጀመሩና እዚህ ሀገር ለምን ይቆማሉ ብለን ስናስብ ባህል ስለማይሆኑ ነው። የባህል አብዮት ደግሞ ከልጆች መጀመር አለበት። ስለዚህ እኛ በልጆች ልብ ውስጥ ችግኝ እንትከል የሚል ፕሮጀክት አለን። የ environment ፕሮጀክት አለ። ያ በልጆች ውስጥ ይሄ ነገር mainstreamed ሆኖ እንዲሄድ ያደርጋል ማለት ነው። ባለፈው ዓመት ስንሰራ ነበር። በዚህም ዓመት እንደው ተለቅ አድርገን በአገር አቀፍ ደረጃም ይህንን advocacy ለማድረግ እናስባለን። እንዲህ እያደረግን ካልሄድን ችግኝ ተከላም ይሁን ሌሎች ጥሩ ጥሩ ነገሮች ባህል አይሆኑም። ስለዚህ የባህል አብዮት እንዲመጣ ከልጆች ጋራ ተገናኝቶ መስራት አለብን የሚሉ initiative ኦች አሉን። ምናልባት አንድ ብቻ ለመጨመር እንግዲህ art በጣም ትልቅ አቅም አለው። ስለዚህ አንድ የለምን አሻራ የሚል ልቦለድ መጽሐፍ ጽፌያለሁኝ፣ አሁን ገበያ ላይ አለ። እንግዲህ ለምን ባይነትን በጣም የሚያበረታታ፣ ለለምን ባይነት የሚከፈል ዋጋን የሚያሳይ የፍቅር ታሪክ ያለው፣ ብዙ ሴራ ያለው፣ ግን ዋናው ጭብጡ ሰዎች ለምን ብለው ጠይቀው ትርጉም ያለው አሻራ አኑረው እንዲሄዱ የሚያደርግ ትውልዱን የሚያንጽ የሚያበረታታ መጽሐፍ ነው። ስለዚህ እንዲህ እያደረግን የራሳችንን ሚና እንጫወት ከሚል ነው።
እንደው ግን ለምን መውጫስ መንገድ ያሳያል ወይ? ኢትዮጵያ ውስጥ እኮ ለምን ብሎ የጠየቁ በርካታ ህዝቦች፣ ወጣቶች ነበሩ አይደለ? ለምሳሌ በቀይ ሽብር ዘመን የተፈጁ የሚባሉት፣ አምልጠው በስደት የሄዱት ለምን ባይ ጠያቂዎች የነበሩ ይመስለኛል። እና ግን አንዳንዴ መውጫ መንገድም ለምን የሚለውና መውጫ መንገድ እሱን እንዴት አያችሁት?
አዎ ልክ ነው። አንዱ የተነጋገርንበት ነገር እሱ ነው። ምክንያቱም እንደው ብዙ እኮ social media ዎችን ብናይ ብዙ ለምን የሚሉ ሰዎች አሉ። አንደኛው ያው መተቸት አለ ዳር ቆሞ ይሄ መነጋገር፣ ሳትነጋገር ሳትወያይ የምታደርገው ነገር በጣም ዋጋ የለውም። እና ይህንን በምንድን ነው እኛ ሞዴል አድርገን የምናየው? የባቡር ሀዲድ። አንዳንድ ጊዜ የባቡር ሀዲድ በሌለበት ባቡር የአጭር መንገድም አይሄድም። ያው እዛው ላይ ነው ተቀርቅሮ የሚቀረው። እና አሁን የኛ ዋናው ጉዳያችን ባቡሩ አይደለም። ባቡር ማለት ያው content ኡ ማለት ነው። Content ኡ ይዘቱ አይደለም። By the way የእኛ ሀገር ችግር አይነት ችግሮች ሌላም ሀገር አሉ። ግን ችግሮቹ ሳይሆን ችግሮቹን የምንፈታበት መንገድ ወይም ሀዲዱ ነው የሆነ ችግር የሆነው ማለት ነው። ስለዚህ 0 ወይም 100 በሚሰጥ ለምሳሌ አስተሳሰብ ያው የምናውቀው ነው። If you are not with us, you are against us አይደለ? በዛ ያ ማለት ሀዲድ የለም ማለት ነው። እና አዎ ከኛ ጋር ካልሆንክ የኛ ጠላት ነህ የሚል ከሆነ ለውጥ አይመጣም ማለት ነው።
ከኛ ጋር ካልሆነ
ስለዚህ more አስተሳሰብ ላይ ሰርቶ ሀዲዱ ላይ ሰርቶ ደግሞ ከባዱና ውዱ እሱ ነው፣ ባቡሩ ሳይሆን ሀዲዱ ላይ የምትሰራው ነው። እና የኛ አሁን approach ኣችን አንዱ ሀዲዱ ላይ እንስራ፣ አስተሳሰብ ላይ እንስራ። አንዱ እዛ cartoons ላይ ዝም ብዬ ድንገት ስለመጣልኝ መሀል መች ይገኛል የአገሬ ሰው ከቶ፣ በአመክንዮ ምትክ ስሜቱን ተክቶ እየሰጠ ይኖራል 0 ወይም 100 ይላል። እና ይሄ discrete way of thinking አለ፣ ወይ 0 ወይም 100። እና 0 ወይም 100 በሚሰጥ የመሀል ላይ የለም፣ መወያየት የለም።
መሀል ላይ የለም።
አንተ የሆነ አቋም ትይዛለህ፣ እገሌ የሚባለውን ሰው ትደግፋለህ በጭፍን፣ እኔ ደግሞ በቃ በጭፍን እቃወመዋለሁ። ስለዚህ አንተ እኔን ለማሸነፍ እኔ አንተን ለማሸነፍ ነው የምንሄደው። ግን መሀል ለመምጣት የምንፈልግ ከሆነ አመክንዮ ወይም reasoning ሀሳብ እሱ ትልቅ የሀሳብ ልዕልና ትልቅ ዋጋ ካለው እኔና አንተ ተነጋግረን ሀዲዱ አለ ወደ አንድ መፍትሄ የማንደርስበት ምክንያት የለም። እና ከሀዲድ ፕሮጀክቶች አንጻር ይሄ discrete way of thinking ኣችን፣ የጅምላ ፍረጃችን፣ አሁን ለምን የሚሉ ሰዎች አሉ፣ ግን በጅምላ ፍረጃ አስተሳሰብ ውስጥ ነው ያሉት። ስለዚህ አንድ ሰው ባጭሩ ማለት ነው ኦሮሞ ነው፣ አማራ ነው፣ ትግሬ ነው፣ ስለዚህ እንደዚህ ነው የሚያስበው በሚል አስተሳሰብ ውስጥ ካለን ለውጥ አይመጣም። ግን ሰዎች መረዳት ሲችሉ ከእንትኑ ላይ ነው ምሳሌ የማነሳው። ለምሳሌ እባብን ያየን እንደሆነ እባብ መርዘኛ ነው ይባላል አይደል? እና ግን ጥናቶች የሚያመለክቱት ቀረብ ብለህ ስታጠናው 25% ብቻ ነው መርዘኛ። ያ ማለት 75% እባብ በጅምላ ፍረጃ ተጠቂ ነው ማለት ነው። እና ሁሉንም ነገር እንደዛ ነው ቀረብ ብለን ማየት ያለብን። አይ እንደዚህ ነው የሚያስበው እገሌ እንዲህ ነው የሚመል፣ በግልም ደረጃ even በቡድንም ደረጃ እንዲህ ብለን በምናስብ አስተሳሰብ ውስጥ ስንሆን መወያየት አይመጣም፣ ለምን ባይነትም ይከሽፋል። ስለዚህ አሁን ከመክሸፉ በፊት ለምን ባይነት ከመክሸፉ በፊት ሀዲዱ መሰራት አለበት። ሀዲዱ ደግሞ የልቦና ውቅር የአስተሳሰብ ውቅራችን መቀየር አለበት። እሱ ላይ ያው በጣም 1000 ነገሮችን ማንሳት ያስፈልጋል። ግን እሱ ላይ ከሰራን እርግጠኛ ነኝ ለምን ብለን የምናነሳቸው ነገሮች ስፍራ አግኝተው ወደ እንዴት ሜዳ ደግሞ በደንብ መግባት እንችላለን ብዬ አስባለሁ።
መልካም። እንደው ምናልባት ግን በዚህ በሄዳችሁበት ርቀት ከሀሳባችሁ ጋር የሚጣጣም አይነት ውጤት እያገኛችሁ ነው ወይ? እየለካችሁት ያለ ነገር አለ? ተስፋም ቢሆን አንድ የውጤት መሄጃ መንገድ ስለሆነ ምን ምን አይታችኋል የሚለውን እናንሳ።
ያየናቸው ነገሮች አሉ። አንደኛው ይሄ ነገር አስፈላጊ መሆኑን ሰው እያሰበው ነው፣ እየተቀበለው ነው ማለት ነው። ምክንያቱም በቤት ውስጥ ለምን ባይነት በጣም የሚደገፍበት ሁኔታ አይደለም ያለው። የኛ ሀገር patriarchic የሚባል አባታዊ፣ ስለዚህ አባት የሚለውን እንጂ ልጆች ለምን ብለው ጠይቀው መልስ አያገኙም። በቃ ያሉትን ያልኩህን ስማ ነው የሚሉት። እና ልጆች by the way ገና ሲወለዱ በጣም ለምን በማለት ይታወቃሉ። ያው እናውቀዋለን እኛም። እና እንደውም ጥናቶች የሚያመለክቱት በ24 ሰዓት ውስጥ 380 ጊዜ የ4 ዓመት ሕፃን ለምን ብሎ ይጠይቃል ይባላል። So በጣም ብዙ ለምን ባይነት አለ። ያንን ለምን ባይነት አሁን እናራግፈዋለን ማለት ነው። ቤት ውስጥ፣ ትምህርት ቤት ውስጥ እናራግፈዋለን። ሌሎች ቦታዎች ላይ ያው ማውራት እንችላለን፣ በኋላ እናወራለን። ስለዚህ አሁን አዳዲሶች generation ልጄን መናየው አሁን feedback ማለት ነው፣ ልጆች ለምን ብለው እንዲጠይቁ እድል መስጠት ይገባናል የሚል አይነት አመለካከት አለ። ሌላው ዳር ቆመን መታዘብ የለብንም። ይሄ silent majority ወይም አብዛኛው ዝምተኛ ከሚባለው ወገን ወጥተን መወያየት አለብን የሚል ሀሳብ በጣም እያየን ነው። Regular attendant ኦች አሉ። አሁን የለምን ወግ ላይ የኛ ቴሌግራም ላይ የተለያዩ ውይይቶችን እናደርጋለን። ስለዚህ አስተሳሰብ ላይ የሚሰራ ስራ ሌሎች መሬት ላይ ወርደው ከሚሰሩ ስራዎች ፈጣኑ አይደለም፣ ግን ጊዜ የሚወስድ ነው። ግን በተለይ ወጣቱ የበለጠ ይህንን ነገር የመቀበል፣ አዳዲስ initiative ኦችን የመጀመር ነገሮችን እየተመለከትን ነው።
ለምን ብሎ ከዛ ግን ለምን ያስባለውን ጉዳይ ወደ መቅረፍ ካልተኬደ ዝም ብሎ ይዞ መቀመጥም አንዱ መንገድ ነውና ለምንን ከእንቅስቃሴ ጋር ማሳሰር I think ተገቢ ነው ብዬ ነው የማስበው።
ምናልባት እሱ ላይ ለመጨመር፣ አዎ፣ ለምን ብዙ ጊዜ እንዳልከው ወደ መፍትሄ አይመጣም እና እሱን ነው አንዱ መስበር የምንፈልገው። እና ብዙ ጊዜ ለምን እውቅና ይፈልጋል። አሁን ብዙ ጊዜ አሁን ያልኩትን ለምሳሌ በበሬ ማረሳችንን አዎ ለምን ብለን ተቆጭተን እውቅና ቢሰጠው እዚህ ሀገር እኮ በጣም ብዙ የተለያየ ሀገር exposure ያላቸው፣ ሀገርን ማሳደግ የሚችሉ፣ የሚለውጡ ሰዎች አሉ። እና ይህን ጉዳይ እውቅና ሰጥተነው በበሬ ማረሳችንን ታሪክ እናድርግ የሚል initiative ተጀምሮ መወያየት ብንጀምር ከኛ ጭንቅላት በላይ ሆኖ ግን አይደለም። ስለዚህ ሁሌ እኔ ምን እላለሁኝ፣ የእንዴት ሜዳ ጭር ያለ ነው እላለሁኝ። ለምንድን ነው የእንዴት ሜዳ how part ጭር ያለ የሚሆነው? መጀመሪያ ለምን እውቅና አልተሰጠውም? አንድ ክፍለ ከተማ ሄደህ ይህን ለምን እንደዚህ ታደርጋላችሁ? Visual ሄደው የሆነ ነገር ለምን እንደዚህ አድርጋችሁ ለጥፋችሁ በዚህ መልክ አትሰሩም ሊል ይችላል አንድ ዜጋ። መፍትሄ ያለው ምናልባት አንድ እዛ ቦታ ለጉዳይ የመጣ ሰው 20 ዓመት፣ 25 ዓመት ያችን ጉዳይ አሁን የሚላትን መፍትሄ የሚሰጣትን ነገር የሰራ ሰው ሊሆን ይችላል። ዲያስፖራ ሆኖ የሰራ ሊሆን ይችላል። በዛ ጉዳይ ያነበበ ሊሆን ይችላል። ሄዶ የክፍለ ከተማውን ኃላፊ ለምን ብሎ ሲጠይቀው፣ ሲያብራራለት ዞር በል ካለው ወደ እንዴት ሜዳ ወደ መፍትሄ መሄድ አይቻልም። ግን ለምን ተብለው የሚጠየቁ ጥያቄዎችን ማድመጥ ከቻልን፣ እውቅና መስጠት ከቻልን የእንዴት ሜዳ ላይ መጫወት እንችላለን። የእንዴት ሜዳ ላይ ከተጫወትን ደግሞ የሰው ልጅ ጨረቃ ላይ ወጥቷል። የሰው ልጅ gravity ምክንያት አልሆነውም፣ አውሮፕላን አብርሯል። ስለዚህ ለምናያቸው የሀገራችን ችግሮች፣ አንገት ያስደፉን ጉዳዮች እኔ መፍትሄ የላቸውም ብዬ አላስብም። ስለዚህ ለለምን እውቅና እንስጥ፣ ወደ እንዴት ብለን እንሂድ። በእንዴት ውስጥ I think አንዳንድ ነገሮች ይሳካሉ። ካልተሳኩም ያልተሳካበትን ምክንያት አውቀን ለነገ ስንቅ የሚሆን ወረት እንይዛለን ብዬ ነው የማስበው።
እስቲ አሁን ደግሞ ወደ ሀገራችን ወቅታዊ ጉዳይ እንሂድና ያው ቅድም በመግቢያ ላይ እንደጠቀስኩት ለምርጫው 2 ቀን almost ቀርቶት ነው እየተነጋገረን ያለ ነውና ሰኞ ምርጫ ይደረጋል። በመጀመሪያ ደረጃ እስካሁን የመጣንበት የምርጫ ሂደት፣ በተለይ ይሄ አሁን ስድስተኛው ሀገራዊ ምርጫን አዝማሚያው ምን ይመስል ነበረ?